ሰላም ጤና ይስጥልን፣ እንደምን ሰነበታችሁ። ይህ አዲሱ ሚዲያ ነው። እጅጉን እንደምን ከርማችኋል። ከተገናኘን ቆየት ስላለ ነው ሰላምታውን ጠበቅ ሞቅ ያደረግኩት። ለዛሬ ማክሰኞ ሐምሌ 9 2016 ዓ.ም በኢትዮጵያ ባለው በሚታየው ወቅታዊ የፖለቲካና የማህበራዊ ጉዳዮች ዙሪያ እንዲያዋዩን ሁለት እንግዶችን ጋብዣለሁ። የተለመደችዋን የአዲሱ ሚዲያ መሸጋገሪያ ሙዚቃ ካሰማን በኋላ እንግዶችን ማስተዋወቄ ውይይቱን እንጀምራለን። እናንት አድማጭ ተመልካቾች ደግሞ እንደተለመደው share፣ subscribe፣ like እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። መልካም ጊዜ ተመኝቻለሁ። እንግዶቼ ከካናዳ ቶሮንቶ ዘሪሁን፣ ዶክተር ዘሪሁን አዲሱ፣ ከዋሽንግተን አካባቢ አቶ ገለታው ዘለቀ ናቸው። ዘሪሁን የምትለው ፈገግ ያልከው ምናልባት ስምህን ሳስተዋውቅ ትክክል አይደለሁም ማለት ነው። ራስህን በማስተዋወቅ ትጀምርና ከዛ ወደ ዘሪሁን አልፋለሁ።
አመሰግናለሁ አቶ አዲሱ ስለጋበዝከኝ። በጣም የማከብርህ አንጋፋ ጋዜጠኛ፣ በእውነት በኢትዮጵያ የጋዜጠኝነት አሻራ ውስጥ ትልቅ ቦታ ያለህ ሰው ነህና ክብር ይሰማኛል ስለጋበዝከኝ personally በጣም። ወንድሜ ዶክተር ዘሪሁንም እንደዚሁ በሚዲያዎች የሚሰጣቸው የሚተነትናቸውን እከታተላለሁ እና ብዙ አስተማሪ ነገሮች የሚያቀርብ ወንድም ነው። በጣም ነው ደስ ያለኝ ከእሱም ጋር እንድንወያይ ስላቀረብከኝ። እኔ ያለሁት ዋሽንግተን አካባቢ ሳይሆን ቦስተን ነው። ትንሽ ማስተካከያ፣ ወደ ቦስተን አካባቢ ነው የምኖረው። ስሜ ያው ገለታው ነው። እንግዲህ አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ በፖለቲካ ጉዳይ ንቁ ተሳታፊ ስለሆንክ፣ ይሄ አክቲቪስት የሚባሉት እነሱ ስላለህና ወቅታዊውን የኢትዮጵያ ጉዳይ እለት እለት ስለምትከታተል ንቁ የፖለቲካ ተሳታፊ ተከታታይ መሆንክን ተመልካቾች አድማጮች ያውቃሉና ብዙ ማስታወቂያ አልጨምርም። እሺ ዘሪሁን፣ ዶክተር ዘሪሁን፣ ለምን ሁለት ነገር እንደምጠራ እንግዲህ አንተ አስተካክለኝ።
እሺ፣ በመካከል by the way I don't know የሆነ እንትን እያደረገ ነበር፣ እየቆመ ነበር። I don't know የኔ screen እና በመሀል ማስታወቂያውን አልሰማሁትም ነበር። Anyways እኔም ደስ ብሎኛል ሁለታችሁ በተለይ I think ያው ጋሽ አዲሱ በተለይ ያው ልጅ ሆኜ አስታውሳለሁ፣ ሻሸመኔ ያደግኩት እዛ ነው እና ማታ ማታ ቪኦኤን እኛ ቤት ተከራይ ነበር አንድ የአዲስ አበባ ሰው ባንክ የሚሰራ እና እሱ አቶ ጳውሎስ ይባላል እና ከእሱ ጋር አብረን እንሰማ ነበር ቪኦኤ እና በዛ ይህን ድምፅ ሰማው ብዙ ጊዜ በጣም ያ ትዝ ብሎኝ አቶ ገለታውንም እንግዲህ
ተቋረጠም።
ነው stuck አድርጓል።
አቶ ገለታውንም በተመለከተ እንግዲህ ብዙ በተደጋጋሚ የሚያደርጋቸውን ነው ገለጻዎች እና ምልከታዎች፣ ትንተናዎቹን እከታተላለሁ። እንደውም ባለፈው አቶ ገለታው by the way ማን ነው ብዬ ብዙ ጊዜ history ውን ለማወቅ ጠይቄ ነበር እነ ተክሌንም ራሱ እና ብዙ contribution እንዳለው ሲነግሩኝ ያው እና በጣም አስተማሪ ሀሳቦችን ነው የምታቀርበው ለማለት ነው። እኔም እንግዲህ ዶክተር የሚለው እንዲቆይ ያው እንዲታገድ ለጊዜው አሳስቤያለሁ። ምክንያቱም አንደኛ formally አልጨረስኩም፣ ገና candidate ለመሆን ዝግጅት ላይ ነው ያለሁት። ስለዚህ በምዕራቡ ዓለም እንግዲህ እንደዛ ብሎ መጥራት ራሱ ትንሽ ነው unethical ነው። ሁለተኛ ወንጀልም ደግሞ ሊሆን ይችላል ወደ ትርፍ ከተገኘበት ማለት ነው። ስለዚህ ወደዛ ውስጥ እውነትም ከሆነ በኋላ እንኳን maybe በ academic ስራ ላይ ሰው ቢጠራበት ችግር የለም። ግን ምናልባት እንደ ጠቅላይ ሚኒስትሩ ደግሞ ሌላ professional ስራ ላይ ከተገባ በኋላ ደግሞ ዶክተር መባል አስፈላጊም አይደለም። ስለዚህ ይህችን ለመስጠት ነው።
አመሰግናለሁ። እንደው አንደኛ ነገር እንግዶች አንዳንዴ ልጅ ሆነን እንሰማሃለን እያላችሁ ታስረጁኛላችሁ። ይሁን እንግዲህ እቀበላለሁ። እግዚአብሔር ይመስገን በዚህ እድሜ ደርሶ ስራ መስራት መቻሉ የእግዚአብሔር ጸጋ ነው። አመሰግናለሁ። በተረፈ ግን ይሄ ዶክተር የሚለው ስም እንዲቀር ወይም እንዲታገድ ያልከው እንደው አንዳንዶቹ ሳይገባቸው ዶክተር እያሉ ቅድም እንዳልከው የሚጠሩ ሰዎችም ልብና ቀልብ ቢገዙና በስማቸው ቢጠሩ መልካም ነበር። ለማንኛውም እግዜር ይስጥልኝ ስለተዋወቃችሁ ከአድማጭ ተመልካቾችን ጋራ። እስቲ ሁለታችሁም በኢትዮጵያ ፖለቲካ ጉዳይ ላይ ንቁ የሆናችሁ ተሳታፊዎች ናችሁና ሰውን የምታነቁ የነቃችሁ ናችሁ። እናንተን ስላገኘው ደስ ብሎኛል። ዛሬ ኢትዮጵያ ውስጥ የሚታየው እንደው ተጨባጩ የፖለቲካ የማህበራዊ ጉዳይ ሁኔታ ምን ይመስላል? እንደው በግርድፉ ይሄንን አይተን ወደ ዝርዝር ጥያቄዎች አሉኝ ወደ አዘጋጃቸው ወደዛ ሄዳለሁ። ዘሪሁን ከአንተ ልጀምር። ሁለታችሁንም አንተ እያልኩ ነው የማዋየው። እንግዲህ ይቅርታ ልጅ ሆነን ሰምተናል ስላላችሁ እናንተን አንቱ ማለት ነውር ይመስለኛል። ዘሪሁን ጀምርልን እስቲ።
አቶ ገለታው መጀመሪያ ይሻላል።
ምን አለ ዛሬ?
አይ no, go ahead, go ahead.
ግድ የለም ምን አለ እንደው?
አንዴ ቀጥል ቀጥል ቀጥል።
እሺ።
አይ ምንም አይደለም። አንተ ጀምርልን። ወደ አቶ ገለታው ሄዳለሁ። ወደ ሁለተኛው ተወያይ። እሺ።
Well, የኢትዮጵያ እንግዲህ ምንድነው ሀገር አቀፍ ችግር ነው፣ historical ነው፣ ታሪካዊ ነው፣ መዋቅራዊም ነው ችግሩ። ሁለተኛው ደግሞ I think global phenomena ም የሆኑ ክስተቶች አሉት፣ ዓለም አቀፋዊ ክስተቶችም ጭምር ነው። እንደውም አሁን በዚህ በ political science ላይ አዲስ የመጣ ሰሞኑን አንድ ከመጣ አጭር ጊዜ የሆነ concept አለ። ይሄ ማለት የዓለም ፖለቲካ በአጠቃላይ ውስብስብነቱን ለማሳየት፣ ምክንያቱም አሁን ለምሳሌ የ environment ችግር ይነሳል፣ የ economic ጉዳዮች ችግር ይነሳል፣ ግጭቶች በጣም ይነሳሉ። የዓለም የ political ስርዓት ደግሞ በራሱ ውስብስብ መሆኑና ጠንካራ ተቋማቶች አለመኖራቸው ራሱ አንድ ትልቁ ችግር ነው። የ global order እንደምናየው በዚህ በፈለስጤንም በዩክሬንም ግጭቶች እንደምናየው በአጠቃላይ ዓለም የተለየ ምናልባት ወደ ተለየ የ political ስርዓት ውስጥ የመግባት አዝማሚያ ላይ ይመስላል። ኢትዮጵያን አሁን እንግዲህ በታሪክ ስናይ ብዙ ጊዜ አብዮቶችን አካሄደናል፣ ለውጦችን ሞክረናል። ከንጉሱን አንስተን ደርግን አምጥተናል፣ ደርግንም አባረን ያው ኢህአዴግ መጥቷል። ኢህአዴግም ደግሞ እንግዲህ አሁን የመጣው team ለማ የተባለው በአብዮት ሳይሆን ነው በለውጥ ውስጣዊ ለውጥ አድርገን የተሻለ ቀጣይነት ያለው ሽግግር ለማስፈን የሚያስችለን የዚህ አይነት መንገድ ነው በሚል ይህንንም ሀሳብ እነ ዶክተር ብርሃኑ ጭምር ያው በደንብ እና ህዝቡም actually ገዝቶት በዚህኛው መስመርም ተሞክሮ አየን። እና እንግዲህ ባለፉት ከ2018 በፈረንጅ ወይም በ2010 I think ከኢትዮጵያ ባለፉት 6 ዓመታት ካየን እየሆነ ያለው ምንድን ነው? አጠቃላይ የመንግስታዊነት ታሪካችን ላይም ራሱ ትልቅ ችግር ውስጥ እንደገባን ያሳያል። ምንም ኢትዮጵያ በታሪኳ በአፍሪካ ታሪክም በአፍሪካ የስነ መንግስታት ታሪክም ካየን ጠንካራ መንግስትን የመመስረት እና የማቆም ታሪክ አላት። የኢትዮጵያ ችግር በዋናነት የዚህ የዲሞክራቲክ የሆነ governance የማቆም ችግር ነው። የ legitimate የሆኑ መንግስት ወይም ቅቡልነት ያለው መንግስትን የመፍጠር ነው ችግሩ እንጂ የመንግስት መኖር ወይም የመንግስት ህልውና አይደለም ችግር የነበረው። አሁን ግን የመንግስትና የመንግስታዊነትንም ችግር ወይም የ governance ም ወይም state capacity የምንለው ወይም የመንግስት አቅም፣ የሀገረ መንግስት አቅም የምንለው በራሱ ጥያቄ ውስጥ የገባበት ነው። ምክንያቱም በተለያየ ቦታ የሚዋጉ ከመንግስት ጋር አሉ። መንግስትም ደግሞ በተለያየ ተነስተው ሰላም የሚያደፈርሱትን፣ ህዝቡን ስጋት ውስጥ የሚከቱትን ወገኖች ወይም ኃይሎች ማስታገስም ስርዓት ማስያዝም አልቻለም። ያሉትን የፖለቲካ ልዩነቶችና ችግሮችንም በአንድ አይነት የ political formula በህጋዊ ስርዓቱ ለማድረቅ እና ዜጎች ሰላማዊ ኑሮ እንዲኖሩም የሚያስችል መደላድል መፍጠር አልቻለም። ከዛ በላይ ደግሞ political ስርዓቱ በራሱ ቅቡልነትን መፍጠር አልቻለም፣ እንደ political order ካየነው ማለት ነው። ስለዚህ እነዚህን ስናይ economically ደግሞ ካየን ባለፉት I think 6 ዓመታት ባሉ ግጭቶች ምክንያት ኢትዮጵያ ሚሊዮን ቢሊዮን ብር የሚቆጠር ንብረት ወድሟል። ኢኮኖሚያችን በጣም አደጋ ውስጥ ያለው፣ በዛው ልክ የ displacement ከታየ በነገራችን ላይ የ Horn of Africa እና የ Great Lakes region የሚባለው የ Nation መሰረት ከዓለም I think ትልቁ የ displacement zone ነው። ኢትዮጵያ ውስጥ ለምሳሌ ከሱዳን አለ፣ ከኤሪትሪያ አለ፣ ከሌሎች ደግሞ ከ DRC ወይም ኮንጎ፣ እነዚህን ካየን ባለፈው አሁን ደግሞ የ environmental change ኦች ምክንያት ባለፈው ብዙ ከብቶች አልቀዋል እንደምታስታውሱት፣ የምርታማነት ደረጃም ብዙ ወርዷል እና አጠቃላይ የ political crisis አለ። በዛው ልክ ደግሞ የ political እና የማህበራዊ ቀውሶችም አሉ። ስለዚህ ውስብስብ ቀውስ ውስጥ ነው ያለነው።
እና መጨረሻ ላይ እንግዲህ politically ብቻውን ለማየት ኢትዮጵያ ውስጥ የምናስበው የነበረው የዚህ የ multi party ስርዓት ዲሞክራሲ ነው። የተለያዩ ተቃዋሚዎች የሚፎካከሩበት የፓርቲ ስርዓት ዲሞክራሲ ነበረ። እንግዲህ ተቃዋሚዎቹ ከለውጡ በኋላ የመንግስት ጠቅላይ ሚኒስትሩ ያው የ power sharing አይነት ነው ብለው በሚያስቡት መንገድ ስልጣን የተሰጣቸው ብዙ ተቃዋሚዎች ከተቃዋሚነታቸው ሚና ወጥተው የመንግስት አጋር ሆነዋል። ትላልቅ ተቃዋሚዎች ሊባሉ የሚችሉት ምናልባት አንድ አሁን ብቸኛው ትንሽ ቅሬታ እያቀረበ ያለው በአንድ በኩል እናት ፓርቲ ነበር፣ በዚህኛው ደግሞ ኦፌኮ ነው። አሁን ትንሽ ሰሞኑን መናገር ጀምሯል። ትናንትም ዶክተር መረራ ያው መግለጫ መስጠታቸው ታይቷል። ከዛ በተረፈ ግን ኢትዮጵያ ውስጥ ያለው የሚዲያ እንቅስቃሴ፣ የህብረተሰቡ በፖለቲካ ውስጥ ያለው እንቅስቃሴ፣ ነፃነት ሀሳቡን የመግለጽ በእነዚህ መመዘኛዎች ከታየ I think 2010 አካባቢ የነበረውን የምርጫ ያኔ 99% መንግስት ኢህአዴግ አሸነፍኩበት ያለበት ሰሞንን የሚመስል ነው ያለው። ወይም ደግሞ ከ97 በኋላ ኢትዮጵያ በአጠቃላይ የዛን አይነት ከፍተኛ ወኔና ስሜት የነበረው የህብረተሰብ ጉጉት፣ ዲሞክራሲ ጥማት በአንድ ተቀልብሶ ወደ የገባበትን ቀውስ ውስጥ ነው የሚያሳየው። እና በአጠቃላይ የሚያሳስቡ ችግሮች አሉ። I think ባለፈውም ጋሽ አዲሱ ብቻለሁ ያው በኬንያ ደረጃ መነሳት ያለበት ህብረተሰብ ብሶት ነው ያለው። ከኬንያም የሚያስብስ ነው actually ያለ። ግን የ political life አጠቃላይ ኢትዮጵያ ውስጥ የሞተ በሚመስልበት ሁኔታ politically ሰዎች engage እያደረጉ አይደለም። Politically ሀሳባቸውን እየገለጹ አይደለም። Politically አርስቶትል ምንድን ነው የሚለው? እንግዲህ አንድ ሰው ከመንግስታዊ መዋቅር ውስጥ state ውስጥ ከወጣ ሰው መሆን አይችልም ማለት political animal መሆን አይችልም ይላል። ስለዚህ ኢትዮጵያውያን አሁን literally political ፍጡሮች መሆን አልቻሉም። ምክንያቱም በ state ውስጥ within state ፖለቲካን challenge ማድረግ፣ መንግስትን መጋፈጥ፣ የራሳቸውን ሀሳብ ማስፈን ዲሞክራሲ ነው አይደለም የሚለውን ምናልባት ልንመጣበት እንችላለን በኋላ። እሱ at least ዲሞክራሲ የመገንባት ጥያቄ ቢሆን ግን በመሰረታዊነት የነዚህን የፖለቲካ የሀገረ መንግስትን ጽንሰ ሀሳብ፣ የመንግስትን አስፈላጊነት ላይ ያለንን ፋይዳ እና ምንድነው የሚያስፈልገን የሚለው ላይ I think ብዙ መሰረታዊ ችግር ውስጥ የገባ ነው አሁን ብዬ አስባለሁ።
እሺ።
እና እነዚህ ነገሮች ስናይ ትንሽ ኢትዮጵያ በአጠቃላይ አሳሳቢ ችግር ውስጥ ነች የሚለውን ለማንሳት።
እሺ። በጣም ጥሩ ነው። አመሰግናለሁ ዘሪሁን። በነገራችን ላይ አድማጭ ተመልካቾቻችን ዘሪሁን አዲሱ በ University of Toronto የ PhD candidate ወይም ለ PhD እየሰራ ያለ ነው። አልጨረስኩም ይቀረኛል ትንሽ መጣጥፎች ስላለ ነው በነጠላው ዘሪሁን የምንለው። አመሰግናለሁ። ቀደም ሲል ያነሳው የኬንያን ጉዳይ ራሱን በቻለ እናነሳዋለን በአንድ ጥያቄ፣ ሌሎች ዝርዝር ጥያቄዎች ውስጥ ስገባ። አሁን ግን እነ ሁለታችሁም የሚታያችሁ የኢትዮጵያ ወቅታዊ ሁኔታ ምን ይመስላል? ፖለቲካው ምን እየሆነ ነው? አገር ምን እየሆነ ነው ለማለት ነው። በኢትዮጵያ እንደምታውቁት መቼም ህዝቡም ሆነ መንግስቱ እርጋታና ሰላም የላቸውም። ህዝቡም ከኑሮ ውድነት ጋር በተያያዘ በግድያ በስርዓቱ ምክንያት ውጥረት ውስጥ እንደሚገኝ፣ መንግስትም ደግሞ አንዴ በመፈንቅለ መንግስት አንዴ በኮሎኔሎች መሸፈት የመሳሰለ እንቅልፉን አጥቶ እየባነነ የሚገኝ እና ሰላም በጠቅላላ የለም ለነገሩ። እና ቅድም ዘሪሁን ጠቀስ እንዳደረግከው የፖለቲካ ሁኔታ ምስቅልቅልና ውስብስብ በሆነ ችግር ውስጥ ነው ያለው። እንዴት ይፈታል? መፍትሄው ምንድን ነው? ወደኋላ እንመጣበታለን። ገለታው ለአንተም ተመሳሳይ ጥያቄ፣ አንተ ምን ይታያል? በአሁኑ ወቅት እኛ በምንወያይበት ሰዓት የኢትዮጵያ ፖለቲካ ምን ይመስላል? እሱን አንተም የበኩልህን ያልተነሳ ነጥብ ካነሳህልኝ ወደ ዝርዝር ጥያቄ አስከትላለሁ።
አመሰግናለሁ አቶ አዲሱ። እንደገና የሀገራችን የኢትዮጵያ ፖለቲካ አንድ ጥሩ ነገር ነው ያነሳኸው አቶ አዲሱ፣ የፖለቲካና ማህበራዊ ጉዳይ ነው ብለህ የጠየቅ የነበረው እና ይህ ጉዳይ የኢትዮጵያ መሰረታዊ ችግር ነው። ሁለት ችግሮች መሰረታዊ ችግሮች አሉ ኢትዮጵያ ውስጥ አሁን። አንደኛው የማህበራዊ ጉዳይና የፖለቲካ ጉዳዮቻችን ጋብቻ ነው። የማይሆን ጋብቻ politics እና በተለይ ከማህበራዊ ጉዳይ ደግሞ ethnicity የምንለው የማንነት ጉዳይ፣ እነዚህ የማይሆን ጋብቻ ውስጥ ቆይተዋል ባለፉት 30 ዓመታት። እና አንዱ መሰረታዊ ችግር የ doctrine ችግር ነው፣ የአስተምህሮ ችግር ነው። ይሄ ቀድሞውንም ቢሆን አገሪቱን እሳት ላይ የጣደ ነበረ። ግጭት እንደሚያመጣ ቆይቶ ይሄ በማንነት ላይ የተመሰረተ ፖለቲካ ማንነትን እያሸተተ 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 ሄዶ ማለቂያ የለውም። እነዚህ micro የሚባሉ identities ማንነቶችም ወደ ታች እየወረዱ እስከ ቀበሌ በቀበሌ እየከፋፈሉ በጎጥ እየከፋፈሉ ህብረታችንን ያፈርሱታል የሚል ነበር እና ህወሓት በእንትኑ ይመካ ነበር፣ በወታደሩ ይህንን ግጭት ቀጥ አድርጎ ይዞት ነበር። እውነትም ጠንካራ ነበር እና ይሄ ግጭት ብዙ ሳይጎላ ቀረ እና እንግዲህ በኋላ በብዙ ትግል ለውጥ ሊያመጣ ይችላል። ከዚህ ከገባንበት ያልሆነ ጋብቻ ቀስ ባለ መንገድ ፍቺ ፈጽመን ኢትዮጵያ እንደሌላው ዓለም ወደ ዲሞክራሲ የምናመልጥበት፣ ወደ ልማት የምናመልጥበት፣ ማንነቶችን ደግሞ በአንድ በኩል የምንንከባከብበት፣ የቡድን ጥያቄ የምንመልስበትን ስርዓት እንደመፍጠር የዚህ አብይ አህመድ ስርዓት ሲመጣ የማይሸከመውን ግዙፍ ለውጥ ብቻዬን እወጣዋለሁ አለ። ብቻዬን እንግዲህ ያኔ ለውጥ መጣ ሲባል ህብረተሰቡ ከታገለ በኋላ don't worry በቃ እኔ እንትኑን እመራዋለሁ ሽግግሩን አለ እና ሰፋ ያለ አሁን ያሻግሯችኋለሁ የሚል ነገር መጣ።
አሻግራችሁ
ያን ጊዜ ሰፋ ያለ ምክር ቤት በወቅቱ የነበሩ ግጭቶች እየቀነሱ መጥተው ስለነበረ ጠበው ስለነበረ ሰፋ ያለ ምክር ቤት የሽግግር ቅርጽ ፈጥሮ ወደ ህገ መንግስት ማሻሻያ ወደዛ እንደማለፍ በጣም ቀጠነ፣ ቀጭን ነበረ የአብይ አህመድ እንትን እና ድርጅትም አልነበረውም። ተዝለፈለፈ። ተዝለፍልፎ ሲወድቅ መውደቁን አላመነም። እቀጥላለሁ አለ። እንደውም አዲስ ትምህርት አለኝ አለ። ኢትዮጵያን የሚያሻግራት ብልጽግና የሚባል ትምህርት አለ፣ መደመር መደመር የሚባል አለኝ አለ እና የለውጡ ክሽፈት ሲደመር ያ ያልሆነ ጋብቻ ከፍተኛ ሀገረ መንግስቱን ግጭጓ እያደረገው ነው ያለው። እሱ አንዱ ትልቁ ችግር እሱ ነው። በዚህ ላይ እንግዲህ አንዱ ችግር ሌላውን እየወለደው ሲመጣ ደግሞ የመልካም አስተዳደር ጥያቄ፣ የ socio politics ኣችን ሲበላሽ ኢኮኖሚው ተበላሸ፣ የኢኮኖሚ መፈናቀል መጣ። ብዙ ችግሮች፣ ተወሳሳቢ ችግሮች እየተመጋገቡ አንዱ አንዱን እየመገበው አንዱ አንዱን እየመገበው ፋፉ በጣም። እና በዚህ ጊዜ political change ደግሞ ቶሎ ብሎ እንደማምጣት መንግስት በጣም እዛው ላይ ተንጠልጥዬ እሞታለሁ፣ የምታመጡትን አምጡ የሚል አይነት አቋም ላይ ስላለ አሁን በብዙ ግጭቶች በብዙ ተቃርኖች ውስጥ ነው ያለው ማለት ነው። እንግዲህ ትጥቅ ትግል በኩል እየተገተገው ነው ያለው፣ በሌላ በኩል ደግሞ እምቢተኝነቱም ህዝቡም አምጿል። ነገር ግን እስካሁን ድረስ የአብይ አህመድ መንግስት ወደ ፖለቲካ ለውጥ አሁን ይሄንን ፈውስ የሚያመጣው ማስተንፈስ የሚችለው አገሪቱ political change ስታመጣ ሽግግር ጊዜ ፈጥራ የሆነ dialogue ስታደርግ ነው እና ይህ ሁሉ ከሸፈ። በመሀል ትንሽ ተስፋ የነበረው አቶ አዲሱ ምናልባት ይህ ሁሉ ግጭት ይህ ሁሉ የሀገረ መንግስት አለመረጋጋት ሊፈታ የሚችለው በምክክር ነበረ ተብሎ ነበረ። እሱንም ለራሱ ለፓርላማ ተጠሪ የሆነ legitimacy የሌለው ምክክር ኮሚሽን አቋቁሞ እሱም ህዝቡ ጠላው። ስለዚህ አሁን አገሪቱ በአብዮት እንቅስቃሴ ውስጥ እየተናጠች ነው ያለችው፣ ምጥ ላይ ነው ያለችው ማለት ነው። እንደው ሳላስረዝም።
በጣም ጥሩ ነው። እግዚአብሔር ይስጥልኝ ገለታው። እንግዲህ ይሄ እየተናጠ እና በመናወጥ ላይ ያለ ስርዓት በጣም ደግሞ እንቅልፍ ከነሳውና በወቅቱ በቅርቡ በሰሞኑ እያባነነው ያለው የወታደራዊ መኮንኖች ጀነራሎች ወደ ጫካ መሄድ ብሎም ለኢትዮጵያና ለአማራው ህልውና ከሚታገለው ፋኖ ጋር መቀላቀላቸው ነው። ትልቅ እንቅልፍ ነስቶታል። የእነዚህ የጦር መኮንኖች ወታደራዊ መኮንኖች ካለው ስርዓት ማገልገል ይልቅ ወደ ህዝባዊ አብዮት ወደ ህዝባዊ እንቅስቃሴ መሄዳቸው፣ ወደ ጫካ መግባታቸው፣ ወደ ፋኖ መቀላቀላቸው አንድምታው ምንድን ነው? እንደው እስቲ በዛው ቀጥልልኝ ገለታው እና ከዛ ወደ ዘሪሁን ይሄዳለሁ። ምንድን ነው እውነት ይሄ ለዚህ መንግስት ስጋት ይሆናል? ስጋቱስ እስከምን ድረስ ነው? ጀነራል ተፈራ ማሞ መልእክት ሁሉ አስተላልፈዋል ለአማራ ህዝብ ለወታደሩም ጭምር፣ እወቁ ምን እንደምታደርጉ፣ ማንን እንደምትወጉና ከማን ጋር እንደምትዋጉ አስተውሉ የሚል መልእክት አስተላልፈዋል። እስቲ አንደምታውን ንገረን፣ ከዛ ወደ ዘሪሁን እንሄዳለን።
እንግዲህ እንደዚህ አይነት ለውጦች የስርዓት ክሽፈት ሲኖር መጨረሻ ላይ የሚከሰቱ ናቸው፣ የሚከሰቱ ለውጦች ናቸው። በወታደሮች አካባቢ መፍረክረክ፣ መክዳት፣ ኩዴታ መሞከር፣ ተቃዋሚዎች ካሉ እነሱም ጫካ መሄድ፣ እነዚህ የመጨረሻዎቹ የአንድ ስርዓት ዋዜማ የመውደቅ ዋዜማ ምልክቶች ናቸው።
እነዚህ አሁን ከፍተኛ መኮንኖች ስለሆኑ ነው ስማቸው የተጠቀሰው እንጂ ኮሎኔሎች፣ በጣም ብዙ ኮሎኔሎች ናቸው ወደ ፋኖ የገቡት። ከዛ በታች ያሉ የመቶ አለቃ የሚባሉ ተራ ወታደር ቁጥር ስፍር የለውም። እና ይሄ የሚያሳየው የተቋማት ሙሉ
ብዙ አድማ በታኞችም እንደተቀላቀሉ ወደዛ እንሰማለን። እና እንደው በጠቅላላ ይሄ እንግዲህ ምንድን ነው implication ኑ፣ አንደምታው ለማለት ነው። እሺ።
አንድምታው እንግዲህ implication ኑ ስርዓቱ ምን ያህል በራሱ በራሴ ጠባቂዎች ናቸው በሚለው እየተከዳ እንደሆነ ነው። ያንን ነው አንዱ ትልቁ የሚያሳየን እና እሱ ነው። ከዛ ባሻገር የተቋም መፍረሱ በዚህ በ military ው ብቻ ሳይሆን በየአቅጣጫው ነው የምናየው። ከባንክ የሚከዱ ሰዎች አሉ። ከትምህርት ሚኒስቴር አካባቢ የከተማ ከንቲባ ዛሬ የከተማ ከንቲባ እንትን ገብተዋል፣ ፋኖ ገብተዋል። አንዱ የከተማ ከንቲባ እና በየተቋም በአጠቃላይ በየተቋሙ ያሉ መክዳቶች፣ ስርዓቱን መክዳቶች የሚያሳዩት የስርዓቱ እያደር መፍረሱን መፍረሱን ነው። ይሄ እንግዲህ በአካል የሸፈቱ ሰዎች ናቸው። ልቡ የሸፈተው ስንት ነው ደግሞ የሚል ጥያቄ፣ ሁኔታዎች ቢመቻቹለት ስንት ነው ልቡ የሸፈተው የሚለውን ብናሰላው እሱ ደግሞ ከፍተኛ ነው የሚሆነው። ምክንያቱም ብዙ ሰው ወቅት ነው የሚጠብቀው። አሁን ኩዴታ ድንገት ነው የሚነሳው። ይመካከሩ ውስጥ ለውስጥ ይበስልና ነገሩ ድንገት ብድግ ይላል እና እንደዚህ አይነት ሁኔታ ነው ኢትዮጵያ ውስጥ የሚታየው ማለቴ ነው። ብዙ ጊዜ
እሺ፣ ዘሪሁንስ እንዴት ነው የእነዚህ መኮንኖች ወደ ጫካ መሄድ፣ ከፋኖ መቀላቀል እና ብሎም የሚያስተላልፉት መልእክት ለዚህ በመውደቅ ላይ ወይም በወደቀው ስርዓት ላይ የሚኖረው ጫና ምን ይመስላል? ያንተን ግንዛቤና እይታ ብታካፍለን።
ያው well, I mean, ያው እኔ ነገሮችን ለማየት ሞክር more of እንግዲህ comparative politics ተማሪ ስለሆንኩኝ ከ comparative ከ political science አንጻር ለማየት ሞክር ይሻላል። መጀመሪያው እንግዲህ እንደዚህ አይነት መንግስታት በባህሪያቸው ወደ አራት አምስት ነገሮች ላይ፣ I think በአጭሩ አራት ነገሮች ላይ ይመሰረታሉ ጥንካሬያቸው። አንደኛው ጠንካራ ፓርቲ ስርዓት መኖር ነው። ሁለተኛው መንግስታዊ መዋቅር ተቋማቶች መኖር ነው። ሶስተኛው መከላከያ ነው። እነዚህን እንኳን ሶስቱን ብቻ ብንወስድ አራተኛው እንግዲህ legitimacy ው ነው። ከየት ነው የሚመነጨው legitimacy ው የሚለው ነው። እንግዲህ የኢትዮጵያ መንግስት አሁን በምናየው መንገድ ካየን legitimacy ው ወይም ቅቡልነቱ የመነጨ ያለው ከ popular sovereignty ወይም ከዚህ ከህዝባዊ ይሁንታ እንዳልሆነ የሚያሳዩ ብዙ ምልክቶች አሉ። ጠቅላይ ሚኒስትሩ በተደጋጋሚ በምርጫ ብቻ ግጠሙን፣ በኃይል እኛን መሞከር አትችሉም ይላሉ። ስለዚህ ምርጫ አሸንፈናል፣ በምርጫ ማንም አይችለንም የሚልም አንድምታ ብዙ ጊዜ ሲናገሩ ይሰማል። ግን እንደዛም ሆኖ ደግሞ ተቀናቃኞቻቸውን በብዛት ያው ከፖለቲካ space ኡ ያስወጣሉ፣ በማሰርም በማባረር በማሳደድም። ስለዚህ እንደምናየው ተቃዋሚ የፖለቲካ ፓርቲዎች ሰላማዊ ሰልፍ ማድረግ አይደለም ስብሰባ መጥራት፣ መግለጫ ማውጣት የሚችሉበት እድሎች በጣም እንደጠበቡ በተደጋጋሚ ይናገራሉ፣ ይታያል። የኢትዮጵያም የሰብአዊ መብት አያያዝ በራሱ በመንግስት ምናልባት state organization ነው በምንለው ወይም አንዳንዴ ገለልተኛ ነው እንኳን ብለን የተወሰነ ስም በምንሰጠው በሰብአዊ መብት ኮሚሽን ራሱ፣ በኢትዮጵያ የሰብአዊ መብቶች ኮሚሽን በሚወጡ ሪፖርቶች ካየን በጣም ብዙ አይነት የ extrajudicial የሆኑ ወይም ከህግ ውጭ የሚደረጉ ግድያዎች በፖሊስ፣ በመከላከያ ኃይሎች፣ በጸጥታ ጠባቂዎች የተለያዩ እርምጃዎች በ civilian ላይ እና በሌሎች ፖለቲካ ኃይሎች ላይ እየተወሰደ ነው። እና በእነዚህ መመዘኛዎች ስናየው military ው ላይ ወይም ደግሞ security apparatus የምንለው ላይ በጣም ምንድነው የመንተራስ ነገር አለ። ስለዚህ የህዝባዊ ቅቡልነት ወይም ይሁንታ የማጣት እና የመሸርሸር በደንብ ስለሚስተዋል ጠቅላይ ሚኒስትሩ አንድም እንግዲህ ከመከላከያ ያው ነው የመጣሁት ነው የሚሉት፣ እኛም ይህን እናውቀዋለን። በትጥቅ ትግል እና በመፈንቅለ መንግስት እኛን መሞከር አያዋጣም የሚሉት እኛም የተካንበት ነው ከሚል ነው አንደኛው። ሁለተኛው ለዛ የማያስችሉ ሪፎርሞችን አድርገናል የሚል ነው። እንግዲህ እሳቸው የሚሉት መከላከያን በአዲስ አይነት መዋቅር አሻሽለናል፣ more of ህገ መንግስቱን እና ለህዝብ ወገንተኛ እንዲሆን አድርገነዋል፣ ለመንግስት ወይም ለፓርቲ ሳይሆን ይላሉ። ግን በተደጋጋሚ እንደሚታየው አሁን ግልጽ የሆነው ነገር I think መከላከያ የ political ስራ ውስጥ በብዛት እየገባ ነው። የመከላከያ አመራሮች ኤታማዦር ሹሙን፣ መከላከያ ሚኒስትሩ፣ ሌሎቹ የበለጠ ደግሞ መለዮ የለበሱት አመራሮች በብዛትም political ግጭቶች ላይ፣ በአማራ ክልልም ጉዳይ ላይ፣ በዚህ በኦነግ ጉዳይም ላይ እስከ ማደራደር እና መደራደር፣ መግለጫ እስከ መስጠት፣ ፖለቲካዊ አስተያየቶችን በመስጠት ተጠምደዋል። ስለዚህ የሚያሳየው የመንግስት የቅቡልነት አቅሙን መዳከሙን፣ ሁለተኛ ደግሞ በፖለቲካዊ አመራር መንገድ ችግሮችን የመፍታት ችግሩንም ነው የሚያሳየው። ስለዚህ አንድ ሀገር ላይ ለምሳሌ ትጥቅ ትግል ለምን ተዋጊዎች በዙ፣ ትጥቅ ትግል ይልቅ ሰላማዊ ትግል ያዋጣል የሚሉ ብዙ ጊዜ የሞራል፣ የ legal ወይም የህጋዊ ክርክሮች ይነሳሉ። የ political ም ከ strategic አንጻር አዋጭ ነው የሚል ክርክሮች ይነሳሉ። ሌላም እዛ ላይ ብዙም ለጊዜው መግባት comment ባላረግም አንድ መንግስት በአጠቃላይ political ምህዳሩ ሰላማዊና ወይም በፖለቲካዊ ፉክክር በህጋዊ ማዕቀፉ ተፎካካሪዎች እንዲወዳደሩ የማይፈቅድ ስርዓት ካለ ፖለቲካዊ ኃይሎች ወደዛ መሄዳቸው justifiable ነው ማለት ተገቢ የሚሆንበት እድል አለ። እንደ Bible ኡ ወይም ቀኝን ሲመታ ቀኝን ወይ ሲመታ ግራን ብቻ ስጥ የሚል የ political ስርዓት አያስኬድም በፖለቲካው ዓለም ላይ። በዛው ልክ ደግሞ የአማራ ማህበረሰብ በራሱ ብዙ የሚደርሱበት ፖለቲካዊ፣ ኢኮኖሚያዊ ጫናዎች ስላሉ እንደምናውቀው መፈናቀሉ፣ ስደቱ አለ። በአጠቃላይ ደግሞ የዚህ አጠቃላይ የ political ስርዓት አንዱ ሰለባ ከሚያደርጋቸው አንዱ የህብረተሰብ ክፍሎች አንዱ አማራ ነው። ስለዚህ በዚህ ሂደት እንግዲህ የፕሪቶሪያ agreement ን ተከትሎ at least ዋናው pretext ወይም እንደው immediate cause ነው እንኳን ብንል የዚህ ትጥቅ አለመፍታት እና መፍታት ጉዳይ ፋኖን በፍጥነት እናስፈታ የሚለው ውሳኔ ብዙ አማራን ማስቆጣቱ እና አማራንም ያለ protection ወይም ያለ መከላከያ የደህንነት መዋቅር እንደ ስጋት ላይ እንደጣለው በግልጽ የሚታይ ነው። ከህወሓትም በኩል ከመከላከያም እንዲሁም በኦነግም በኩል ሊደርስ ከሚችልበት ጥቃት እንደ ፌዴራል መንግስት እና እንደ ሀገራዊ መንግስት ግን መንግስት መከተል የነበረበት አጀንዳ በተለየ መንገድ ያንን ክልሎች ሁሉ በሂደት ቅድም አቶ ገለታው እንዳለው ከዚህ ራሳቸውን ከሚያስታጥቁበት ስርዓት ወጥተው የፌዴራል ስርዓቱ more of የጋራ ፕሮጀክቶች ላይ ወደሚያተኩር፣ አንድነትን ወደሚያጠናክሩ ፕሮጀክቶች ላይ በማተኮር ሁሉም ትጥቃቸውን በጊዜ ሂደት የሚፈቱበት እና የአንድ የመከላከያ ኃይል ኖሮ ምናልባት በሂደት መከላከያም የሚጠነክርበት እና አጠቃላይ ሀገር ውስጥ ያለው አለመረጋጋት ሰላም ተቀርፎ ፖለቲካ ኃይሎች more ወደ ፖለቲካዊ ትግል ወይም ወደዚህ ፖለቲካዊ እንቅስቃሴ ላይ በብዛት እንዲሳተፉ የሚያስችል አውድን መፍጠር ነው እንግዲህ የነበረበት የመንግስት ድርሻ። ከዛ ይልቅ ግን የተካሄደባቸው ሸፍጥ አዘል የሆኑ political ውሳኔዎች፣ ከዛም ይልቅ ደግሞ በጣም short sighted የሆኑ ማለት በጣም የቅርቡን የስልጣንን ብቻ የሚያተኩሩ እና ፖለቲካ ስራ ስልታም I think ጠቅላይ ሚኒስትሩና አካባቢያቸው ያሉትን አማካሪዎች የሚከተሉት ስርዓት ምንድነው? ግጭቶችን ስር ነቀል በሆነ ዘለቄታዊ መፍታት ሳይሆን ባላንጣዎችን እርስ በርስ የዚህ ምንድነው የ balance of power የምንለው የኃይል ሚዛኖችን እያዩ ከተለያዩ ኃይሎች ጋር አሰላለፍ በመቀየር ያንን ጊዜያዊ አሸናፊነትን መቀዳጀት ላይ ብቻ ያተኮረ ነው። ምክንያቱም TPLF ን ለመምታት ፋኖ በደንብ ተጠቀሙ። ሰሞኑን ክሊፑ እንደውም በአጋጣሚ ሳይ ነበርና ፋኖ መደነቅ ይገባዋል፣ ያደረገው በጣም ትልቅ ነው ሲሉ ነበር። ልክ ደግሞ ፋኖ ወደፊት እንደሚያሰጋ መረጃ አለን በሚል ሰበብ ያው ፋኖን ለማስፈታት ትጥቅ ሞከሩ። ከዛም ምናልባት ከ TPLF ጋርም አብረን እስከ መስራት እንደርሳለን የሚል አዝማሚያዎች ታዩ አሁን። ስለዚህ አሁን TPLF ን ሲያስፈልጋቸው ከ TPLF ጋር ደግሞ ይሰራሉ ማለት ነው። ምናልባት ከኤርትራ ጋር ያለው ችግር ደግሞ ምናምን በዚህ መንገድ እየባሰ ከሄደ TPLF ን አብረው አግዘው ምናልባት ተጋግዘው ከኤርትራም ጋር የመዋጋት እድል ውስጥ ሊገቡ ይችላሉ። ስለዚህ regional politics ኡንም ስናይ እዚህ Horn of Africa ጠቅላይ ሚኒስትሩ አመራር ነጸብራቅ ነው እየታየ ያለው በአጠቃላይ። ለምሳሌ ከሶማሌ ጋር ያለን ችግር ራሱ ሶማሌላንድ approach ያደረግንበት መንገድ በጣም ግብታዊና ትንሽ ራስ ወዳድነትም ያለው ወይም ለዓለም አቀፍ የ diplomatic የዚህ የዓለም አቀፋዊ ስርዓት ስንት ነው ከ50 ዓመት በላይ የቆየ ዲፕሎማሲ ስርዓት እና አንዳንድ ጊዜም የኢትዮጵያን ጥቅም ወይም ብሔራዊ ጥቅሞች ራሱ በሚጎዳ መልኩ የመሄድ አዝማሚያ አገር ቤትም የምናየው ነው፣ በቀጠናውም የምናየው የጠቅላይ ሚኒስትሩ ወይም የመንግስት የውሳኔ ግብታዊ ውሳኔዎች አካሄድ ነው። ስለዚህ የትጥቅ ትግሎቹም በዚህ መጠን መጠናከር፣ መበርታት የ political I think የአመራሩን አጠቃላይ ፖለቲካ የአመራር ብስለት ድክመት የሚያሳይ ነው። ምክንያቱም እነዚህን ፖለቲካዊ ችግሮች ለመፍታት በተደጋጋሚ የተለያዩ የፖለቲካ መንገዶችን የመጠቀም ሙከራ ሲያደርጉ አይታይም። እንግዲህ national dialogue ም የተባለውም እሱ ራሱ national dialogue ሳይሆን መንግስት ራሱ ከራሱ ጋር የሚመክርበት እንደ አንዳንዶች እንዳሉት የሚመስል ነው። ምክንያቱም national dialogue ከሆነ መጀመሪያ ትጥቅ የያዙትን ጋር ችግሩን ለመፍታት መቀመጥ እና at least ተኩስ አቁም አድርጎ የእነሱን ሀሳቦች ራሱ ለመቀበል እና ምናልባት የተወሰኑትን አጀንዳዎቻቸውን ወስደው ከዛ ደግሞ national dialogue ኡ መሰረታዊ የኢትዮጵያ የፖለቲካ ችግሮችን እንዲፈታ ነፃነትና አቅም ያለው ወይም empowered የሆነ ገለልተኛ አቋም ተቋቁሞ በዛ መልኩ ነበር ኢትዮጵያ ያለባትን እነዚህ ወሳኝ የሆኑ ታሪካዊ አንኳር አንኳር የሆኑ መዋቅራዊ ጥያቄዎችን በጊዜ ሂደት ለመፍታት የሚያስችል መደላድል የሚፈጥር አሰራር ነበር መሆን ያለበት ከሌሎች ሀገሮች ተሞክሮ ስናይ። ስለዚህ በዚህ ሂደት ካየነው የተለያዩ የኃላፊዎች መሸሽ፣ መኮብለል፣ መከላከያ ኃይሎችም trust ማጣት አመራሩ ላይ እና በጊዜ ሂደት ተቀናቃኞችን መቀላቀል እና በአጠቃላይ የዚህ የ fragmentation የምንለው ማለት የዚህ የመንግስታዊ መዋቅሩ መፍረክረክ ወይም ደግሞ መላላት የሚጠበቅና እየሆነ የሚሄድ ነው። ስለዚህ ይሄ ደግሞ ምን ያስከትላል? የአጠቃላይ የኢትዮጵያና ሀገረ መንግስት መዋቅራዊ ችግር ውስጥ ከቶታል። አሁን ለምሳሌ ምክንያቱም መንግስት ራሱ ደሞዝ መክፈል የማይችሉ ክልሎች የተበራከቱ ነው። ስራ አጥ በጣም እየበዛ ነው። ወንጀል እየተበራከተ ነው። በዚህ ሂደት መንግስት ፖለቲካዊ እልባት ለመስጠት ዝግጁነት አይታይም እና በአጠቃላይ ምንድነው ያለው የበለጠ ተቋሞችን እና እንደዚህ አይነት ግጭቶችን ወይም ነፍጥ የሚይዙ አካላቶችን ማበረታታት ነው የሚሆነው። እና ስለዚህ የመንግስት የራሱ የሚፈጥራቸው ችግሮች ናቸው እና በዚህ ከቀጠለ I think የበለጠ የተቀናቃኞቹ እና እነ ፋኖ ሌሎቹም የመጠናከር ዕድላቸው ሰፊ ነው የሚሆነው።
መልካም እንደው ዘለቃው፣ ሌላው ይሄንን መንግስት ስጋትና ፍርሃት ውስጥ የጣለው ደግሞ የመፈንቅለ መንግስት ዜና ነው። በሌለ ነገር ላይ ነው የሚናገሩት፣ በጨለማ ላይ ማነጣጠር ነው እየተባለ ይተቻል። ይሄ ነገር ሲነሳ ዛፍ ላይ የወጣውን ልጅ አባት ለማውረድ ፈልጎ ና ውረድ አልመታህም ቢል አልመታህም ምን አመጣው አይነት ነገር ነው። መፈንቅለ መንግስት የሚለው ነገር ለምንድን ነው እሱ በጠቅላይ ሚኒስትሩ ደጋግሞ ከአንዴም ሁለት ሶስቴ የተነሳው? ይሄን ነገር የሚያሰጋና እሳቸው እንዳሉት አባቶቼ ወንድሞቼ የሚሏቸው አሉ፣ እነማን እንደሆኑ አልተገለጠም። ይሄን ነገር የሚያወሩት በምን የተነሳ ነው? የወዳጅ ሀገር ገንዘብም አታባክኑ የሚል ምክርም እየሰጡ ነው። እና ምንድን ነው ከየት የመጣ ስጋትና ፍርሃት ነው? ገለታው አምሶ።
I think ይሄ ነገር ብዙ አዲስ አይደለም እንዳልከው። በእርግጥ ፓርላማ ላይ አልተጠየቀም ይሄ ጥያቄ፣ ሌላ ጥያቄ ነው የተጠየቀው። ሳይጠየቅ ነው ይሄንን ነገር ያነሳው። ይቅርታ፣ ይሄ የሚያሳየው ውስጡ ያለውን እንግዲህ ስጋት ነው። ጠቅላይ ሚኒስትሩ ሌላውን በርቀት መከላከል እችላለሁ፣ ነገር ግን እዚሁ እኔ አካባቢ የሚነሳ ደግሞ መፈንቅለ መንግስት እንዳይኖር ስጋት እንደሌለብኝ እንደው ሌላውን መግለጽ አለብኝ የሚል የፍርሃት ዱላ ነው። ነገር ግን አንድ መሰረታዊ ነገር አለ። መሰረታዊ ነገር ምንድን ነው? አንድ መንግስት ከመፈንቅለ መንግስት ነፃ የሚሆነው፣ ከዚህ ስጋት፣ ከዚህ ከባቢ ስጋት ነፃ የሚሆነው ዴሞክራሲያዊ ሲሆን ብቻ ነው። የህዝብን ድምፅ የሚሰማ ሲሆን ብቻ ነው። ከዛ ውጪ እንደፈለገው የሚጋልብ dictator ሆኖ ከመፈንቅለ መንግስት ስጋት ነፃ ሆኖ ሊኖር አይችልም። ይሄ ምንም እውቀት የሚጠይቅም ነገር አይደለም። በዘመናት መካከል የታየ ነው። መፈንቅለ መንግስት የሚሞከርባቸው ሀገራት በሙሉ መሪዎቹ ምን አይነት ባህሪ እንደነበራቸው የታወቀ ነው። ስለዚህ ኢትዮጵያም ውስጥ ይሄ ነው። እኔ በጣም interest ያደረገኝ ይሄ መፈንቅለ መንግስት አይሞከሩም ማለቱ ሳይሆን እንዳይፈጠር አድርገን፣ የመፈንቅለ መንግስት እንዳይሳካ አድርገን ስርዓቱን አዋቅረነዋል የሚለው ነገር ነው። ይሄ በጣም dangerous ነገር ነው። በነገራችን ላይ ይሄን ያደረገው መቼ ነው? ሮይተርስ ያወጣው አንድ ሪፖርት ነበር፣ አይታችሁታል መቼም ቀደም ባለው ጊዜ ኮሬ ነጌኛ የሚባል ኮሚቴ ጠቅላይ ሚኒስትሩ እንደመጣ በወራት አቋቁሟል ይላል። በጣም ይገርማል፣ በጣም ይገርማል። ያን ጊዜ እኮ የኢትዮጵያ ሕዝብ እኮ ጫጉላ እንትን እኮ ዳንስ ላይ ነው ያለው። እሱን ሰው እሱን ያነገሰበት ጊዜ ነው። እሱ በዛን ሰዓት ኮሬ ነጌኛ የሚባል ኮሚቴ አቋቁሟል ከነ ሽመልስ ጋር። በዛን ጊዜ ነው እንግዲህ ሲያስቡ የነበሩት ይሄ ስርዓት እንደዚህ ሲገፋ እኛ ከዚህ በኋላ የተጎዳ እንትን አለ፣ በተራው የኛ ነው ምናምን የሚል ነገር ሲዶልቱ ሊከሰት የሚችለው አንዱ ምንድን ነው? ይሄ መፈንቅለ መንግስት ሊመጣ ይችላል። ስለዚህ አዎ፣ ከዛ እንግዲህ ምን እናድርግ ነው። አሁን በጣም ኢትዮጵያውያን ሁል ጊዜ ልናስበው የሚገባው ምንድን ነው፣ እንዴት ተደርጎ ነው መፈንቅለ መንግስት እንዳይኖር የሚደረገው? ቅድም ያልነው ይሄ ዴሞክራሲያዊ ስርዓትን በመገንባት አይደለም። እሱ ይሄንን መንገድ ትቶ ሌላ መንገድ ይዟል ማለት ምንድን ነው ያ መንገድ? ባለፈው ከአንድ ወንድሜ ጋር አንስተን ነበር። የሶማሊያው ዚያድ ባሬን አንስተን ነበረ። ይህን ታሪክ መቼም አቶ አዲስም ሁላችሁም ታውቁታላችሁ። የሶማሌው ፕሬዚደንት ዚያድ ባሬ ወደ ስልጣን ከመጡ በኋላ በሶማሊያውያን ዘንድ የተቀበላቸው Greater Somalia ገነባለሁ የሚል ራዕይ አለኝ ብለው በተነሱበት ጊዜ ነው። ያኔ ብዙ ሰው አሸሸ ገዳሚ ያለ ሁሉም ተቀበላቸው እና በኋላ ይሄ ነገር ተግባራዊ የማይሆን ሆነ። በኬንያ በኩል የማይሞከር ሆነ፣ በኢትዮጵያ በኩል የማይሞከር፣ በጅቡቲ የማይሞከር ሆነ፣ collapse አደረገ። ከዚህ በኋላ trust ሲወርድ፣ trust በህብረተሰቡ ሲወርድ እና evaporate ሲያደርግ እኚህ ሰው ምን አደረጉ? ከስልጣን ላለመውረድ የቤተ ዘመድ ወታደር አቋቋሙ እና የመጀመሪያውን ረድፍ፣ የመጀመሪያውን የቤተ መንግስቱን ረድፍ የሞሉት በራሳቸው፣ አሁን clan ኡን እዚህ መጥራት አልፈልግም ጥሩም ስላልሆነ፣ በዛ clan፣ ሁለተኛውን ረድፍ በዛ clan፣ ሶስተኛውን አደረጉና ከፍተኛ ሀብታሞች በወራት ፈጠሩ የራሳቸውን ሰዎች። እና ሶማሌው ምን አሉ? ሶማሌዎች ምን አሉ? ከዛ በኋላ አይ ጨዋታው በየብሔርህ እደር፣ በሳህን በሳህን ከሆነ እኛም እንደደራጃ አሉ። ክላሻቸውን ታጠቁ። እንደዚህ ነው የነገድ ፖለቲካ ኢትዮጵያ ውስጥ፣ ማነው ሶማሊያ ውስጥ ያበበው። እንግዲህ የ micro differences የምንላቸው ከሌላው አንጻር አሁን አንድ ብሔር የነበረው ሶማሊያ እዚህ ውስጥ የከተተው ዚያድ ባሬ። ከዛ በኋላ ያው እንደምታውቁት አይዛክ የተባለው የሶማሌላንድ group ድሮም ቀደም ብዬ ነው የተቀላቀልኩት፣ አሁን ዩኒየኑ አልሰራም፣ ስለዚህ እኔ በቃ እንደውም እንደ በፊቱ ተገንጥዬ እሄዳለሁ ብሎ በጦርነት አሸንፎ ተገነጠለ ሶማሌላንድን ይዞ ሄደ። እና ይሄ ግን ይሄ በቤተ ዘመድ ገንብቼ ዙሪያዬን እንትን ብዬ ከመፈንቅለ መንግስት ነፃ ሆናለሁ የሚለው ሳይሰራ ቀረ። ለሶማሊያ ለዚያድ ባሬ አልሰራም። እሳቸውም አልተረፉም፣ አገርም ይዘው ገደል ገቡ። Government ብቻ አይደለም collapse ያደረገው፣ state ም collapse አደረገ ሶማሊያ ውስጥ። አሁን ኢትዮጵያ ውስጥ ያለው ትልቅ ችግር government already collapse አድርጓል። ብዙ ምልክቶች የሚያሳዩት symptoms መንግስት collapse እንዳደረገ ነው። State collapse እንዳያደርግብን ነው ትግላችን። ሀገረ መንግስት እንዳይፈርስ ነው ትግላችን እንጂ በብዙ መለኪያዎች መንግስት functional አይደለም። አይናበብም እኮ እርስ በርሱ የሚወጡት መግለጫዎች እንዲህ ሀገር state ከ state እየተዋጋ አፋርና ሶማሌ እኮ ይዋጋሉ። መግለጫ ኤርትራ ማነው ትግራይና አማራ እኮ እንደ ሁለት ሀገር እኮ ነው መግለጫ አውጥተው የሚዋጉ። ሶማሊያና ኦሮሚያ እኮ ይዋጋሉ። ከዚህ በላይ ደቡብ ውስጥ በጣም ብዙ ችግር ነው ያለው፣ ልነግራችሁም አልችልም። እንደዚህ ይህን ሁሉ ጉድ ተሸክማ ያለች ሀገር ናት ኢትዮጵያ። ባትሆን ሀገሪቱ ሌላ ሀገር አይሸከሙም። እና አሁን ምንድን ነው ዋናው ነገር መታየት ያለበት የሚመስለኝ እኔ ይሄ ከመፈንቅለ መንግስት ነፃ ነኝ ምናምን የሚለው ነገር ዝም ብሎ ነፃ ሊያደርገው አይችልም። በውስጡ ብዙ የማይጠበቁ variables አሉ፣ ሊቆጣጠራቸው የማይችላቸው አሉ። መኮንኖች ይኖራሉ፣ የሲቪል ሰዎች አሉ፣ ባለስልጣናት ሊኖሩ ይችላሉ። ለውጡ የከረፋቸው፣ የኢትዮጵያ ሕዝብ ብሶት በጣም ያንገበገባቸው ሊኖሩ ይችላሉ እና አይነሳም ቀዳዳውን ሁሉ ደፍኛለሁ የሚለው ነገር አይሰራም። ሌላውም ደግሞ አብዮትም ደግሞ እየመጣ ነው ያለው። ምንድነው መፈንቅለ መንግስት ማለት እኮ ከቤተ መንግስት አስፈንቅሎ ማባረር ማለት ነው። ሌላ ከባድ ነገር አይደለም። ሌላ የሚፈነቅልም ኃይል አለ። ፋኖ ሊፈነቅል ተነስቷል። በኦሮሚያ በኩል ትጥቅ ትግል አለ እና ሌሎች ደግሞ በሆነ ጊዜ ሊፈነዱ የሚችሉ ህዝባዊ እምቢተኝነቶችም አሉ ኢትዮጵያ ውስጥ። ስለዚህ የሰውየው ይሄ መፈንቅለ መንግስት አያሰጋንም እንዳይሆን አድርገን ሰፍተነዋል የሚለው ነገር የፍርሃት ዱላ ነው የሚመስለኝ።
አዎ፣ እንደው በተፈነቀለ፣ በደከመ፣ በወደቀ መንግስት ላይ ምን አይነት መፈንቅለ መንግስት ይካሄዳል የሚሉም አሉ። ግማሹም ክቡር ፕሬዚዳንት፣ ጠቅላይ ሚኒስትር አያስጎምጁን፣ መፈንቅለ መንግስት እያሉ የሚያላግጡ አሉ እና ነገሩ በባዶ ሜዳ ፉከራ ነው። የመፈንቅለ መንግስት ስጋት ይታያል እንደ አቶ ዘሪሁን፣ አንተ እንዴት ታየዋለህ?
Well, I mean, ቀደም አሁን አቶ ገለታ እንዳለው በተለይ እንግዲህ ምን አይነት መንግስታቶች ናቸው በታሪክ እንደዚህ አይነት ሰለባ የሚሆኑት የሚለውን ማየት ይችላል። አንደኛው እንግዲህ በጣም ግልጹ አንደኛው authoritarian የሆኑ ወይም undemocratic፣ ዲሞክራሲ የሌለባቸው ስርዓቶች ወይም መንግስታት ዋነኞቹ ናቸው። ሁለተኛው ደግሞ የተለያየ ህብረተሰብ ክፍልን በተለይ በጎሳ፣ በብሔር፣ በተለያየ መንገድ ከፋፍለው ምናልባት የተወሰነ cleavage ማለት የተወሰነ faction፣ የተወሰነ political class ፈጥረው የሚመሩ የመንግስታት ባህሪያቸውም እንደዚህ ለሌላ አይነት ኃይል ጣልቃ ገብነት ወይም ደግሞ የተወሰኑ ኃይሎች ያንን ሽንቁር ለመጠቀም አመቺ ናቸው። እንግዲህ ሶስተኛው ደግሞ ምናልባት በአጠቃላይ የ economic እና ሌሎች social crisis ነው ሲያጋጥም ያው ምናልባት ወደ አብዮትም ሊሄድ ይችላል። ግን ከአብዮት በፊት ቀድመው መንግስት ውስጥ ያሉ የመንግስት አመራሮች ወይም እና ከፍተኛ የጦር መኮንኖች ይህን ውሳኔ የመወሰን እና ራሳቸውንም ለማዳን እና የሚመጣውንም የፖለቲካ እንትን ለመቀነስ አንዳንድ ጊዜ responsibility ም ስለሚሰማቸው ሀገረ መንግስትም እንዳይናድና እንዳይፈረካከስ ወደዚህ አይነት ሁኔታ ውስጥ ይገባሉ። ስለዚህ በኢትዮጵያም case ካየን I think እነዚህ ሶስቱ case ኦች በተለያየ ጊዜ ሊሆኑ የሚችሉባቸው አሁን ባለው ነባራዊ ሁኔታ ማየት ይቻላል። ለምሳሌ ምናልባት ጠንካራ አምባገነን መንግስት አይደለም አሁን ያለን። ብዙ ጊዜ authoritarian ሲባል የዚህ የ strong man እንትን አለ፣ ምንድነው? ለምሳሌ አሁን መለስ ዜናዊም ካየን ወይም መንግስቱ ኃይለማርያም የዚህ የ strong man sense አለ። ምንድነው? አንድ ጠንካራ የሆነ ግለሰብ ስልጣንን ተቆጣጥሮ ከጠንካራ የሆነ ፓርቲ መዋቅር ወይም መንግስት ስርዓት ይዞ የሚመራበት መንገድ ነው። በእንደዚህ መንገድ ጠርንፈው የሚመሩ መንግስታት ብዙ ጊዜ አንዱ ጥሩ ተደርጎ የሚወራላቸው ያው አከራካሪ ነው። At least የተወሰነ መረጋጋትን ማስፈን ይችላሉ። የተወሰነ የተለያዩ የፖለቲካ ኃይሎችን ሰጥ ለጥ ብለው እንዲገዙ የማድረግ አቅም አላቸው። ስለዚህ የአቅማቸው ደግሞ ምንድነው? Monopoly of violence ብለው ማለት ይሄን አመፅን ወይም ነውጥን ወይም መሳሪያን እና የመሳሪያ ተቋማቶችን ለምሳሌ ፖሊስን፣ እስር ቤትን እነዚህን በደንብ አድርገው የመቆጣጠር የመጠቀም አቅም አላቸው እና የህጋዊ ስርዓቱ ወይም ህጋዊ መዋቅሩ። በዚህኛው በኢትዮጵያ context ግን ስናይ ለዛም ይመስላል አሁን ክርክር አለ። አንዳንድ ሰዎች ይሄ ጠንካራ አምባገነን መንግስት ሳይሆን እንደውም ከዲሞክራሲና more ከ semi authoritarian መካከል ያለው ወደዛ ያለው ደካማ አምባገነን መንግስት ነው የሚሉ እይታዎች አሉ። እንደውም ወደ anarchy የሚሄድ ነው የሚሉ ግምቶች የሚሰጡ ሰዎችም አሉ። ግን ምንድነው ይህን ልዩነት እንኳን ብንተወው ዲሞክራሲ ያለመኖር ላይ እንስማማለን በአጠቃላይ። እና ደግሞ በዛው ልክ ደግሞ ጠንካራ የመንግስት መዋቅር ስርዓት ገንብቶ ሰላም ማስፈን የሚችል እና ራሱ ስልጣኑን ራሱ ማርዘም የሚችል መንግስት ያልሆኑ ምልክቶች ይታዩበታል። ለምሳሌ ጠንካራ የፓርቲ መዋቅር የለውም የመንግስት። እንደምናየው ኢህአዴግን ከኢህአዴግ ጋር ብናነጻጽረው በብዙ መመዘኛዎች የኛው መንግስት ደካማ ነው። ለምሳሌ ጠንካራ በራሱ bureaucratic መዋቅሩን መጠቀም የሚችልበት አቅም ደካማ ነው። የፓርቲ ስራ አደረጃጀቱ በጣም የብልጽግና ከኢህአዴግ በጣም በብዙ እጥፍ ያነሰ የተዳከመ ነው። ምንም እንኳን 13 ሚሊዮን እና 15 ሚሊዮን ሊደርስ የሚችል የፓርቲ አባል አለን ቢሉም በፓርቲ አባል ብዛት በነገራችን ላይ የጥንካሬ ምንጭ አይደለም። ጠቅላይ ሚኒስትሩ ስልጣን የያዙ ሰሞን እንደዛ ብለው ነበር። አሁን ግን መልሰው ያንን ካሴት አጠንጥነው ያው ያንኑ እያጫወቱ ነው የኢህአዴግን ዜማ። እሱም ምንድነው በርካታ አባል መኖሩ ጥንካሬ ያሳያል የሚል፣ ግን ይህ በራሱ ደግሞ የችግር ምንጭ ይሆናል። ምክንያቱም ይህንን political class feed መመገብ አለበት ማለት በ corruption ነው ወይም በመሬትን በመሸጥ የተለያዩ ሀብቶችን በማካበት እና ስልጣኑን በመጠቀም ነው ይህንን የ political ስርዓት ስልጣኑን ማቆየት የሚፈልገው የሚችለው። ስለዚህ ያንን ደግሞ ለማድረግ የሚያስችል ቆይታም ለማኖር የተወሰነ rent መስጠት አለበት። ይሄ produce ማድረግ አለበት። አሁን የኢትዮጵያ ኢኮኖሚ ለምሳሌ በነመለስ ጊዜ አንዱ ሁል ጊዜ የሚነሳው፣ ዛሬ I think መግለጫ ላይ ህወሓት አውጥቶታል። አንዱ rent seeking ወይ ኪራይ ሰብሳቢነት አንዱ ችግራችን ነው ይላል። ግን አንዱ የዚህ የኪራይ ሰብሳቢነት ኢኮኖሚ፣ political economy አንዱ ተደርጎ መንግስታቶች ለምን ረጅም ጊዜ መሩ ለሚለው አንዱ ምላሽ ምንድን ነው ወይም ማብራሪያ፣ በስራቸው ያሉትን ካድሬዎች፣ political አባላቶች፣ የፓርቲ አባላቶች ጥቅም እየሰጡ ማቆየት ይችላሉ። ያን ደግሞ ለማድረግ የተወሰነ ኢኮኖሚያቸው ማምረት ይችላል። ለምሳሌ የነ ኮሪያን የነ ታይዋንም ካየን የተወሰነ በዛው መዋቅራቸው ውስጥ አምርተው produce አድርገው ነው ወደ industrialization ላይ በጣም ከፍተኛ ወደ የተሸጋገሩት ወደ ዲሞክራሲ። ኢህአዴግም የተወሰነ በጣም ብዙ አምባገነንና ጨቋኝ መንግስት ነው። በዛው ልክ ግን የተወሰነ at least ልማት ሰራው እያለ ህብረተሰቡን legitimacy ለመግዛት ወይም ቅቡልነት ለማግኘት የሚሞክርበት አካሄድ ነበር። በተወሰነ ደግሞ ከ97 ላይ በደረሰባቸው ከፍተኛ የፖለቲካ ምት ምክንያት የተወሰኑ ልማት መስራት እንዳለባቸው ግንዛቤ ወስደዋል ራሳቸውን ለማቆየት። ስለዚህ ያ ምንድነው ልሂቁን ወይም ካድሬውን የፖለቲካ አባላቶቻቸውን የተወሰነ ጥቅም እንዲያገኙ አስችሏቸዋል። መሬትን በመሸጥ፣ ለአዳዲስ ለሚፈጠሩ ባለሀብቶች ጋር ሽርክና በመመስረት። በኋላ ግን ሄዶ ሄዶ ያው ወደ state capture ወደምንለው የመንግስትን ስርዓት የ political ስልጣን ማህበረሰቡ ብቻ ላይ ተቆጣጥሮት ኢኮኖሚው ለ political class ኡ ብቻ serve እንደሚያደርግ ሄደና ያው አወዳደቁን እንዳየነው ሆኗል። እና አሁንም ካየን የዚህኛው ለየት የሚለው ጭራሽ ምርታማ economic ስርዓትም የተወሰነ መመስረት አልቻለም። ስለዚህ መፈንቅለ መንግስት አንድ possibility ሊሆን ይችላል። ምክንያቱም ጠንካራ የፓርቲም የመንግስት መዋቅር ስለሌለ። ሁለተኛ ደግሞ ቅድም እንዳልኩት የተወሰነ class የብሔር የጎሳም ሊሆን ይችላል ወይም በጥቅም የተሰባሰቡ ቡድኖችን መዋቅር በመፍጠር ከሌሎቹ ስልጣኔን አስጠብቃለሁ የሚለውም የማይሰራባቸው case ኦች አሉ። እንደ ሲሪያ እንዳየነው ለምሳሌ በሽር አልአሳድ ላይ ከባድ ችግር የመጣበት የተወሰነ የሲሪያንን ጠቅሞ ሌሎች ሲሪያኖችን ስላገለለም ወይም ስላልጠቀመ ነው። ስለዚህ በኢትዮጵያም case ላይ ለምሳሌ ከአማራ እና ከሌሎች የህብረተሰብ ክፍሎች ጋር even ከኦሮሚያም ከኦሮሞ የተወለዱትን ሰዎች ወይም የፖለቲካ አመራሮች እና ይህን የመከላከያ ሹማምንቶች፣ መኮንኖች ወደዛ አይነት አዝማሚያ ሊሄዱበት የሚችሉ እድል ሰፊ ነው። ምክንያቱም እናስታውሳለን ይሄ ለውጥ ሲመጣ ከዚህ በፊት የነበረው ኢህአዴግ ምንድን ነበር? አንዱ ትልቁ መፈክር የነበረው በአማራና ኦሮሞ መካከል መቀራረብ አይኖርም የሚል ነበር የህወሓት ትልቁ ብዙ ጊዜ ካርድ። ግን ያንን ገዱ አንዳርጋቸው እነ ለማ ሌሎች ሆነው መፍታት ከቻሉ በኋላ ህወሓትን ህብረተሰቡ ሲነሳ ከአመፅ ጋር ያንን ህብረተሰቡንም ተጠቅመው ከጨዋታ ውጭ ወደ ማድረግ ችለዋል። ስለዚህ አሁን ያ ፎርሙላ ተመልሶ አሁንም የሚሰራበት እድል አለ በራሱ። ምክንያቱም ውስጥ ያሉ መኮንኖች ተነጋግረው ወይም የፖለቲካ ኃላፊዎች አሁንም ይህ መንግስት አካሄዱ በጣም አስጊ ነው፣ ስለዚህ ቀድመን ውሳኔ መወሰን አለብን ወደሚል ሊገቡ ይችላሉ። ወይም ደግሞ ስልጣን ምናልባት ሁልጊዜ በበጎ ብቻ ላይሆን ይችላል። በነገራችን ላይ ስልጣን ፈላጊዎችም ከውስጥ ይኖራሉ፣ ሽኩቻ ይኖራል። ስለዚህ ስልጣኑን ከመፈለግ አንጻር ስልጣኑን ለመቀማትም የሚኖር ሽኩቻ ይኖራል። ሶስተኛው እንግዲህ በአጠቃላይ አሁን ያሉት economic፣ እነዚህ political፣ social፣ ማህበራዊ አጠቃላይ ቀውሶች አጠቃላይ ስጋት ስለሚፈጥሩ በዚህ ሂደት ውስጥ ደግሞ ምናልባት genuine የሆነ ለውጥ ያስፈልጋል የሚሉ የሚነሱ የተለያዩ ከውስጥም ሆነ ከውጭ የሚነሱ ህብረተሰብ አቀፍ የሆኑ ጥያቄዎች፣ ተቃውሞች እና ሀሳቦች ይኖራሉ። ስለዚህ እነዚህ ደግሞ በአንዱ በኩል ወደ መፈንቅለ መንግስት ሊሆን ይችላል፣ በሌላ በኩል ደግሞ ወደ ማህበራዊ ለውጥ የምንለው ወደዚህ አብዮት ወይም social movement ወደምንለው ማህበራዊ ንቅናቄ ሊሄድ ይችላል። ስለዚህ ያ ደግሞ ምልክቶች አሉ በተለያዩ ቦታዎች የምናያቸው እና ለዛ የሚያስችሉ condition ኦቹ ማለት መሰረታዊ እነዚህ objective condition የምንላቸው ወይም አስፈላጊ የሆኑ ግብአቶቹ በብዛት አሉ ኢትዮጵያ ውስጥ ለፖለቲካ መነሳሳት እና ለለውጦች። ስለዚህ የቀረው ምንድን ነው? የ timing ጉዳይ ነው። እንግዲህ አብዮት ቀጠሮ አይሰጥም ይባላል። ስለዚህ ወይም የፖለቲካ ነውጥ እና ግርግር ቀጠሮ አይሰጥም። ስለዚህ መቼ ነው እንደዚህ አይነት ክስተቶች የሚመጡት? መንግስት መቼ ነው ጫና ውስጥ የሚገባው? መቼ ነው ተፍረክርኮ ለነዛ ጥያቄዎች መልስ እጅ የሚሰጠው ወይም ምላሽ የሚሰጠው? ወይም ደግሞ አጠቃላይ ወደ ለውጥ የምንገባው ወይም ደግሞ ወደ ሌላ አይነት crisis ውስጥ የምንገባው የሚለው ጊዜ ነው የሚፈታው። እና ለዛ ደግሞ ምናልባት ትልቁ መፍትሄ ምናልባት ወደ በኋላ የምጠይቀን ጥያቄ ይመስለኛል፣ የፖለቲካ የተለያዩ ተቃዋሚ ኃይሎች፣ የተለያዩ የፖለቲካ አመራሮች በተለያየ አቅጣጫ የተሳተፉ ያሉ ወገኖች ምን አይነት አካሄድ ወደፊት መከተል አለባቸው የሚለው ነው። ያ ደግሞ ምናልባት ሌላ አካሄድ የሚሰጠን።
መልካም። ያ በመፍትሄ ላይ የምናነሳው ወደ በኋላ የሚመጣ ጥያቄ ነው። እውነት ነው። አድማጭ ተመልካቾቻችን፣ ይህ አዲሱ ሚዲያ ነው። በኢትዮጵያ ወቅታዊ ሁኔታ ላይ የሚያወያዩን ይቅርታ ሁለት እንግዶች ጋር ነው የምንነጋገረው። ከቦስተን አቶ ገለታው ዘለቀ እንዲሁም ደግሞ ከካናዳ ቶሮንቶ አቶ ዘሪሁን አዲሱ ናቸው እንግዶቻችን። ጠቅላይ ሚኒስትሩን ከሚያሰጋቸውና ከሚያባንናቸው ዕለታዊ ተግባር እዚህ የመፈንቅለ መንግስቱ በተጨማሪ እኚህ ሰውዬ እንደው ምን ነው አርፈው አይቀመጡም አሉ አንድ ሽማግሌ የሰውየውን ወደ ደቡብ ሱዳን መሄድ ተመልክተው። ይሄ እንግዲህ ወዲያ ወዲህ የሚሄዱ ነገር ያለመረጋጋት ነገር አገር ውስጥ እርጋታ ሲጠፋ ነገሮችን ለመርሳት የሚደረግ ነገር ይመስለኛል። እንዴት አያችሁት የደቡብ ሱዳን? ይሄ እኮ የራሷ አሮባት የሰው ታማስላለች አይነት ነገር ነው እና ለማስታረቅ እንደሄዱ ይነገራል። ያ ግን ምን ምን ይነግረናል?